ውድና የተከበራችሁ የቻናል የተከታታዮች ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ለሀገራችን ኢትዮጵያ ሰላምን ያብዛልን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ ጻፉ። ቪዲዮን ከወደዳችሁ ደግሞ share አድርጉ ማለት ነው። ዛሬ ተውፊቅና ሶፊ ቦሌ ኤርፖርት አካባቢ ይገኛሉ ማለት ነው። ተውፊቅም እንግዲህ እየሮጠ ነው የሚባለው፣ በመኪና ቶሎ ቶሎ እየነዳ እየነዳ ሶፊን ለመድረስ ችሏል። ሶፊም እንግዲህ አናግረዋለች ማለት ነው። በጣም ተበሳጭታበታለች፣ ተናዳለች። በረራዬ እንዳያልፈኝ አትናገረኝ እያለ ያዙ ይልቀቁኝ እያለች ነበረ ማለት ነው። እና እሱም ደግሞ ጃኬቱን አውልቆ የቀልድ ነው ይቅር በይኝ tattoo የእውነት ሳይሆን ማለትም ያው በ sticker የሚጠቀሙት አለ አይደለም እንደዛ ነው እያላት ነበረ። መጀመሪያ ለእኔ ክብር ቢኖርህ አንተ ይሄን ነገር አታደርግም ነበር እያለች በጣም ተበሳጭታ አለች ማለት ነው። እሱ እንግዲህ አይቻልም፣ አትሄጅም፣ አንድ ሰው ይቅርታ ሲልሽ ይቅርታሽን ተቀበይ ብሏታል ማለት ነው። እሷም ደግሞ ይቅር ብያለሁኝ፣ መንገድ ጉዞ እየሄድኩኝ ቂም አልፈልግም፣ አንቀያየምም፣ ነገር ግን ደግሞ አልቀርም ብላ እንግዲህ ጉዞ ቀጥላለች ይመስለኛል። አንዳንድ ጊዜ prank ማድረግ ማለት ወዳጅ ጠላትን መለየት ይቻላል በ prank ማለት ነው። ያ ሰው ምን ያክል እንደሚወደን ያ ሰው ደግሞ ምን ያክል እንደሚጠላን መለየት ይቻላል። ግን በዛው ልክ ደግሞ በመካከል ባለመረዳዳት የሚፈጠር ጸብ አለ ማለት ነው እና ጸቡን ደግሞ ሁሉ ነገር በ prank፣ ሁሉ ነገር በቪዲዮ፣ ሁሉ ነገር እያንዳንዱን የህይወታችሁን ገጸ ባህሪ reaction ኣችሁን ህዝብ የሚመለከት ከሆነ ለዛ ሁሉ ለሚለቁት ቪዲዮ ሀሳብ አስተያየታቸውን ይሰጣል ህዝብ። ከዛ እናንተ ታነባላችሁ። አንዳንዴ የሆነ ደስ የሚል comment ሲጻፍላችሁ ያ ሞራል ሆኗችሁ የበለጠ እንዲሰሩ ሊያደርጋችሁ ይችላል። እይታ አለው ተብሎ ግን በዛ ልክ ደግሞ ሌላ ነገር ሀሳብ idea ስትቀይሩ ደግሞ ያ idea ችሁ ደግሞ አሁንም በዛ በሚሰጧችሁ በትክክል በሰጧችሁ ሀሳብ ልክ ተቃራኒ ሀሳብ ሲመጣ ሰዎች ነን እና ሀሳብንም የመቀበል እንዲሁም ደግሞ ሀሳብንም የመንቀፍ ስላለ እሷ ደግሞ ያንን ነገርም ትመለከታለች። የእናንተን ቪዲዮ ብቻ ሳይሆን የሚሰጣትንም comment ልትመለከት ትችላለች ማለት ነው ሶፊ። ለማንኛውም ያው እንግዲህ ሶፊ መንገድ ቀጥላለች። ውስጥ ግን ገና አልገባችም አይደል? እና ተውፊቅም ጃኬቱን እስከ መወርወር ድረስ ደርሷል ተናዶ ማለት ነው። ያው ይቅናሽ ብሏል፣ ግን ከውስጡ ሳይሆን በተበሳጨ አንደበት ማለት ነው። እርግጠኛ ባንሆንም እንግዲህ ትሄድ አትሄድ ግን እኔ እንደ እኔ ሀሳብ ትሄድ አይመስለኝም። ልክ ኤርፖርት ውስጥ ስትገባ ለድማ ወይ ትመለሳለች ወይም ደግሞ የበረራ ትኬት ማለትም ትኬት የቆረጠችበት አየር ሄዷል ትባልና ከዛ ትመለሳለች ማለት ነው። ይሄ እንደ ድራማ ወይም እንደ ፊልም ከሆነ ነው። እውነት ከሆነ ግን ያው ጉዞ ትቀጥላለች ማለት ነው። በነገራችን ላይ በሰው ልጅ ላይ ግጭት አይፈጠርም አይደለም እንዴ? ሁሉም ሰው እኮ ተቻችሎ እየኖረ ነው እንጂ የሁላ ሰው በቃ እንደተፋቀረ እንደተዋደደ ይኖራል ማለት አይደለም። ግን ችግርን ቀለል አድርጎ መፍታት ሲቻል ነው እንጂ የሆነ ግጭት ሲፈጠርማ ማፈንገጥ ወይም ደግሞ ጥሎ መሄድ መፍትሄ ሊሆን አይችልም። በህይወታችሁ ውስጥ ምንም አይነት ገጠመኝ ቢኖራችሁ፣ ምንም አይነት ችግር ቢመጣ መፍትሄ መፈለግ እንጂ ከሀገር ርቆ ከሀገር መውጣት የለም። እሷ ደግሞ ስደትንም ስለምታውቀው ዳግም ስደት ለማንም መመኘትም ሆነ ማሰብ እንደሌለባት ነው የማስበው። ቢሆንም ግን ብትታረቁ እንዲሁም ደግሞ ብትመለስ ደስ ይላል ማለት ነው። ተውፊቅም ደግሞ ሁለተኛ ይሄን ነገር አይደግሞም እሷ ተተመለሰችለት ማለት ነው። እና prank ቢያደርጋትም መጠን ያለው prank ያደርጋታል እንጂ እንደዚህ እሷን የሚያበሳጭ አያደርጋትም። ይሄን ይመስላል የዛሬ ቪዲዮ። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። Bye bye።